አለው airport limitation አለው።
At the end of the day Ethiopian Airlines ነው። Ethiopian Airlines።
አባ ስማኝ፣ ያኛው flight ግን እኔ የገባሁት record አድርጉ guys፣ record አድርጉ። እሺ፣ ስልክ ቪዲዮ መስሏቸው delete ሊያስደርጉ ነው። Record አድርጉ። 12,000 ሰው እግዚአብሔርም fair አይደለም guys። 6 ሰዓት ነው የመጣ ነው። ቀን 6 ሰዓት ነው የመጣ ነው። ቀን 6 ሰዓት መተን ከዛ plane ውስጥ የገባ ነው delay ሆኖ ነው እሱ። እሺ የ weather ችግር ነው፣ ችግር የለም። Plane ውስጥ የገባ ነው ይሄዳል ተብሎ 1 ሰዓት ነው። ቅድም live ላይ ነበርኩ 1 ሰዓት አይደል? እዚህ plane ውስጥ አይታችሁኛል። ከ1 ሰዓት ጀምሮ ነዳጅ የቀዳ ነው ተባለ። ጠበቅን፣ ቁጭ አልን። ከዛ አሁን 3 ሰዓት ተኩል ላይ ሌሎቹን plane ኦች 3 ሰዓት 2 ሰዓት ተኩል ምናምን ነው የወጡት። የሚዘጋው መቀሌ airport 4 ሰዓት ነው እና 4 ሰዓት ስለሚዘጋ አንሄድም አለ። እነዛ plane ኦች ራሱ የሚገቡት ከ4 ሰዓት በኋላ ነው። ለምን የተነሱት 3 ሰዓት 2 ሰዓት ተኩል ነው guys። መቼም plane ኑ ተነስቶ ሄዶ አየር ላይ ይቅር አይባልም አይደል እንዴ? ከዛ አሁን ደግሞ እስከ 4 ሰዓት እስከ 3 ተኩል አስቆይተውን 3 ተኩል ላይ ተነስቶ መውጣት እየቻለ 3 ተኩል ላይ አልወጣም አለ። ይሄ እኮ የኛ ችግር አይደለም። ይሄ የ airlines ኡ ችግር ነው። የ weather ጉዳይ የ airlines ኡ ችግር አይደለም አይደለ? የ weather ጉዳይ it's okay። Delay የሆነው ቀን ላይ የ10 ሰዓት በረራ ነው። 1 ሰዓት ድረስ የጠበቅነው በ weather ምክንያት ነው። አሁን ግን አየሩ ጥሩ ሆኖ plane ኑ መሄድ እየቻለ ነው እዚህ ያስቀመጡ። ይሄ ደግሞ እዚህ ጋር ያለው ሰው የማንም ችግር ሳይሆን የ airlines ኡ ችግር ነው። የእኛ ችግር አይደለም። አስወርዱን። ወይስ ምንም አታመጡም ነው? በጣም ነው የሚያስጠላው። ያውም እየጠበቀ ነው፣ ሊያስወርዱን ነው። እንዴት እንደሚያስወርዱን እናያለን። ምን አይነት customer service ነው? No ወጣ። ሁለት plane አየሩ ተስተካክሏል። ሁለት plane ወጣ guys፣ ወጣ።
Weather አይደለም።
ቆይ እደውልላታለሁ። አይ አይደርስም። በቃ ወደ ቤት እንመለስ ነው። ወደ ቤት እንመለስ ነው።
በጣም ነው የሚያስጠላው። አሁን እስኪ እንዴት በጉልበት እንደምንወርድ ልናይ ነው። እንዴት አድርገው እንደሚያስወርዱ ትወርዳላችሁ ብለው ነው። ቼ በጣም ነው የሚያስጠላው። እግዚአብሔርን
እቃችን እንዴት ነው የምናደርገው?
ቆይ እሺ፣ እደውልልሃለሁ። በቃ አንተ
ምንም አታመጡም ነው ምንድን ነው? Repost አደርጋለሁ። የሁላችሁንም repost አደርጋለሁ። Record አድርጉ። አሁን እንዴት እንደምንወርድ ደግሞ ልናይ ነው። እሺ ብለው ነው ሄደው። እስኪ እናየዋለን እንዴት እንደሚያስወርደን። Everybody record guys። አይ it's okay።
ምግብ የለም፣ ሙቀት ሊሞት ነው።
ትልልቅ ሰው ነው ያለው ደግሞ guys። ለስራ መሄድ አለ፣ ህጻናት ይዞ መሄድ አለ፣ ልጆች ይዞ መሄድ አለ። Everything ያሳያለሁ። Record ሁላችሁም guys፣ ልክ እንደገባ ሁላችሁም record። አሁን አንወርድም ስንል እንግዲህ እስኪ እንዴት እንደሚያስወርዱ እናያለን። ደግሞ እንዲህ እንዲህ ብሎ ነው ሄደው ሰውዬው አይታችኋል። እሺ ብሎ ነው ሄደው። ኧረ በእናትህ ደግሞ ትይዛለህ እንዴ? በእናትህ።
አንድ plane
አልጠየኳትም። እዚህ መጀመሪያ
ውረዱ አንወርድም፣ ውረዱ አንወርድም። በዚህ ነው ያለው። እንግዲህ ጠዋት 5 ሰዓት የነበረ
እዚህ ውረዱ። ሰምታችኋል አይደለ? ከዛስ ሁለተኛ ላይ ምን አለ? Live ስገባ ያኛው ቪዲዮ record አለ። Live ስገባ ደግሞ የቴክኒክ ችግር ስላለ አሉ አንወርድም ስንል ከዛ መጥቶ ይከሰከሳል ይለናል። አይታችኋል፣ record አድርጋችኋል አይደለ? የሚከሰከስ plane ላይ ያወቀ ለምን ጭነናል? ዋቴ ነው ይከሰከሳል ያለው። መጀመሪያ ያለው አለ። መጀመሪያ ያለው record አድርጋችኋል። እኔም ጋር አለ record። መጀመሪያ ያለው 4 ሰዓት ላይ ይዘጋል መቀሌ airport። ሌሎቹ የገቡት ይኸው ከ4 ሰዓት በኋላ 4:25 ነው ያረፈው። አሁን ጓደኞች ያሉበት plane።
ከኛ በኋላ ስንት plane ተነሳ? ከኛ በኋላ ስንት plane ተነሳ?
እስኪ ይምጡና ደግሞ እናያለን። Record ሁላችሁም እሺ guys፣ ሲገቡ everybody record ምን አድርገው እንደሚያስወርዱን እናያለን። እንዴት አድርገው ጌታ እንደዚህ ተንገላትቼ አላውቅም። እግዚአብሔርን በጣም ብዙ ጊዜ ተመላልሻለሁ በኢትዮጵያ Airlines። ዛሬ ግን ዛሬ ይደብራል። ሌላ ጊዜ በጣም አሪፍ ነው፣ በጣም አንደኛ ነው። ዛሬ ግን እንደዚህ አይነት ነገር ጠብቄ አላውቅም ከኢትዮጵያ Airlines። እግዚአብሔርን guys፣ እግዚአብሔርን እንደዚህ መጉላላት ጭራሽ። It's okay። መጀመሪያው normal ነው፣ weather ኡ ነው delay ያደረገው። Flight ኡ የ10 ሰዓት flight ነው። 1 ሰዓት የገባ ነው plane ውስጥ 1:30 ላይ weather ኡ ልክ አልነበረም ተብሎ ነው የ6 ሰዓቱን flight ምናምን ተራዝሟል እንዳለ ለምን በ weather ምክንያት። አሁን ግን ገባ የኛ plane አለ፣ ሌላ plane አለ። እኩል ነው። በባስ ተጭነን plane ውስጥ የገባ ነው። ያኛው plane ወጣ፣ ይሄኛው ቆመ። መጀመሪያ ነዳጅ ቀዱ።
ግን እዚህ ጋር ሰው ሲመጣ ተደማምጠን መጠያቂያችንን መጠየቅ። ለምን ሁለት ምላስ ሆነ? እነሱ ነገር ደግሞ ሲጀምር ትከሰከሳላችሁ። ህጻናት ልጆች ዘንድ ተቀስቅሰው
Psychological።
ይሄን ያክል እንዴት ሰው ደደብ ይሆናል?
ይኸው ይኸው።
በጣም ደደብ ነው። ማለት ትከሰከሳላችሁ አይባል። ህጻናት ልጆች አሉ እዚህ ጋር ከ3 ዓመት ከ2 ዓመት ጀምሮ ህጻናት ልጆች የያዝን ብዙ እናቶች አለን። አንድ ሰው እንዴት መጥቶ አንድ የተማረ plane ን ያህል ነገር የሚያንቀሳቅስ ሰው ትከሰከሳላችሁ እንዴት ይለናል? መጀመሪያ 1 ሰዓት ላይ ስንገባ እኮ plane ኑ ተመርምሮ ታይቶ ምናምን ተዘጋጅቶ ነው አይደል የሚገባ ሰው ወደ plane። ጠዋት የመጣ 5 ሰዓት የመጣ ለእኔ በበኩሌ አሁን 6 ሰዓት ነው የገባሁት። መጀመሪያ የመቀሌ airport ከ4 ሰዓት በኋላ አያስተናግድም፣ እስከ 4 ሰዓት ነው የሚሰራው ነው የተባልነው። እሱንም እየተነጋገሩበት ነው አሉ። 3:30 ላይ ደግሞ መጥተው ከዚህ በኋላ ሰሩ ውረዱ ነው የተባልነው። ከዛ ደግሞ ሌላ ሰው መጥቶ ደግሞ ትከሰከሳላችሁ፣ plane ኑ ጥሩ አይደለም ያለው ተባለ። እንዴት ህፃናት ልጆችን ይዘን አንድ የተማረ ሰው የተማርኩ ነኝ ብሎ plane ን የሚያክል ነገር የሚያንቀሳቅስ ሰው ትከሰከሳላችሁ ብሎ እንዴት ይላል? አይባልም። እንዴ ሁለት ምላስ እንዴት ያወራሉ?
Yeah፣ ሁለተኛ ላይ ነው እንደዛ ያሉት።
አዎ፣ ሁለተኛ ላይ።
መጀመሪያ ላይ 4 ሰዓት።
4 ሰዓት መቀሌ airport እስከ 4 ሰዓት ነው የሚሰራው ነው የተባለው። እየተነጋገርን ነው።
3 ሰዓት ተኩል ላይ ነው እንደዛ የተባለው።
ከዛ ተመልሰው ነው ደግሞ plane ኑ ችግር አለ የተባለው።
ስልካቸው ተፈትሾ ይወረዱ። Live record አድርጉ። እሺ፣ ስልክ ቪዲዮ መስሏቸው delete ሊያስደርጉ ነው። Record አድርጉ። 12,000 ሰው ስልካቸው ተፈትሾ ይወረዱ። አስቡት፣ ከፍለን ነው የምንሄደው። መብታችን ነው የፈለግነውን መቅረጽ። እግዚአብሔርን ስልካችንን እንደ ሕፃን ልጅ delete አድርገው ቪዲዮ መስሏቸው ሊያስወጡ። It's okay, everything መልሼ አወራለሁ። ያስወርዱኝ። አሁን ምንም ወንድ ልጅ ነኝ፣ አያሳስብ። እግዚአብሔርን የፈለገ ነገር ቢሆን እኔ እገባለሁ፣ ተመልሼ እነግራችኋለሁ። ችግር የለም።
እንትን ID ያችሁ
ቁጭ በልና።
ያው ገብቷል እንደሚሉ እናያለን።
ጥያቄያችሁ ግን
ስልካቸው ተፈትሾ ይውረዱ።
ምን አይነት ጥያቄ ነው? ቤታችን ሩቅ ነው፣ አይመችም።
ስልካቸው ተፈትሾ ይውረዱ ተብሏል።
Safety
ፈትሾ ያስወርዱን ስልካችን።
ምናምን
It's okay.
የኛ ራሱ ለሐሙስ ለዛሬ እኮ በውድ ነው የተቋረጠው።
ቆይ ይግቡ ብዬ ነው guys። ተሰብስበው ሲገቡ ቀርጽላችኋለሁ። Record 13,700፣ 14,000 ሰው record guys። ቆይ ሲገቡ zoom አደርግላችኋለሁ። AC ላይ ልሁን። 14,000 ሰው አለ እዚህ ጋር። Record guys፣ record ሁላችሁ። በጣም ነው የሚያሳፍረው። እንደዚህ አይነት mistake ከኢትዮጵያ Airlines ጠብቄ አላውቅም። እግዚአብሔርን ሁለት plane ከኛ በኋላ ወጣ። ሁለት plane አንድ ሰዓት ተኩል plane ውስጥ የገባን አይታችሁኛል። Live ላይ አይደል? ቅድም record ተደርጓል አይደል? እስካሁን ድረስ plane ውስጥ ነው።
በሙቀት እየሞቱ
ሰው ደግሞ አይቀመጥም።
Limitation አለው፣ airport limitation አለው።
At the end of the day Ethiopian Airlines ነው። Ethiopian Airlines።
አባ ስማኝ፣ ያኛው flight ግን 4 ሰዓት ከ25 ነው የገባው። አንተን አልቀረጽኩም፣ የምታወራውን ግን ቀርጻለሁ።
አይቻልም፣ መቅረጽም አይቻልም።
ለምን አይቻልም? Why? This is my phone። ከፍዬ ነው የምሄደው አይደለ? No፣ የትም ቦታ ስሄድ አሁን የትም በኤሚሬትስም ሄጃለሁ። ምንም መቅረጽ መብቴ ነው።
ትክክል ከሆንክ ለምን ትፈራለህ? ለምን ትፈራለህ?
ለምን?
አይቻልም። በቃ።
ለምን አይቻልም? ንገረኝ።
ለምን ምክንያት?
ከፍዬ ነው የምሄደው። This is my phone። ለምን record ማድረግ ማልችለው?
ምንችለው አሁን እባካችሁ መውረድ የምትፈልጉ ኑ እባካችሁ።
ከምትከሰከሱ ውረዱ ይባላል።
ኧረ ማን
እሺ አይደለ? ይኸው ልጁ ፓይለቱ እግዚአብሔርን።
ትላልቅ ሰዎችን ለማስፈራራት ከምትከሰከሱ ውረድ ይላል እንዴ?
እሱን ይቅርታ እንግዲህ ለተፈጠረው
ቆይ አይደለም፣ ሁላችሁም አትጩ፣ በየተራ እናውራ።
ሰዎችን ለማስፈራራት ከምትከሰከሱ ብትወርዱ አይሻልም ይላል።
ይኸው የወጡት flight ኦችም ሌላ information ደግሞ ከዚህ ከእናንተ በፊት የወጣው flight ም ማረፍ አልቻለም። ሁለቱም ተመልሷል።
ከኛ በኋላ የተነሳው
ሁለት flight ተመልሷል።
ከኛ በኋላ የተነሳው ደርሷል እዛ።
ስለዚህ እባካችሁ አንድ እንውረድና እዛ
ማንም ሰው አይወርድም።
በቃ በጉልበት ያስወርዱ ወይ።
ማንም ሰው አይወርድም።
አለ መታወቂያ።
ኧረ በጭራሽ ነገ የለም flight።
ይህ ስልክ እጄ ላይ በጉልበት ነው የሚወሰደው። በጉልበት ካልሆነ አልሰጥም ስልክ። ጉልበት የበለጠኝ ይውሰዱ። I'm gonna record everything, guys. Everybody record. እሺ guys፣ በሁለት እጄ ይዤ ነው የምቀርጸው። እ? ይዝጋ።
ማለት
እሱን እኮ ነገ ደግሞ ሁሉም
ውረዱ። እሶማ ኸዲያ ገዛኹም ገዛኹም ኸዱ እዋ።
ምን እስኪ ህጋዊ የሆነ ነገር እስኪ
ውረዱ።